ኦባንግ ሜቶ ከአዲስ አድማስ ጋር ያደረገው አስደሳች ቆይታ። የምርጫ ነገር ሀገራችንን ክፉ ምጥ ከሆኑባት ጉዳዮች መሃል ቀዳሚው ሆኗል። ድሮ ድሮ ቢሆን ምንም ጭቅጭቅ የለውም። ግንቦት ይመጣል፣ ምርጫ ይካሄዳል፣ ኮረጆ ይጭበረበራል፣ ኢህአዴግ ያሸንፋል ነበር ነገሩ። የምርጫ ጉዳይ ከወራት የዘለለ ወረት አልነበረም። ዛሬ ግን ያ ሁሉ ቀርቶ ከዓመት በኋላ የሚደረግ ምርጫ ከዓመት ወዲህ አገር እያመሰ ነው። ምርጫው በጊዜው ግንቦት ላይ ይደረግ የሚሉ አንደኛውን ቡድን ሲመሩ፣ የለም ምርጫው ይዘግይ ባዮች ሁለተኛውን ይመሩታል። የሚገርመው ግን እነዚህ ቡድናት ማንነታቸው ተለይቶ በጨዋታ ስርዓት ሀሳብ ከመለዋወጥ ይልቅ እንዲሁ እንደ ሰፈር ጠብ ዳር ይዞ በሩቅ መሰዳደብ መምረጣቸው ነው። አዲስ አድማስ ጋዜጣ እንዲህ አይነት ስርዓት አልበኝነት ከማይነካካቸው ብርቅዬ የሀገራችን ፖለቲከኞች መሃል አንዱ የሆኑትን የሰብአዊ መብት ተሟጋች ኦባንግ ሜቶ ስለዚህ ጉደኛ የምርጫ ነገር ጠይቃቸዋለች። ኦባንግ አይደለም ምርጫ ሰርግ እንኳ ዝግጅት ይፈልጋል ይላሉ። የኦባንግን አስተዋይና ቁም ነገረኛ ቃለ መጠይቅ ብትከታተሉ አእምሯችሁ ከአሉባልተኛና ትምክህተኛ ፖለቲከኞች ዛቻ ያርፋል እያልን እነሆ ሙሉ ቃለ ምልልሱን ተጋበዙልን።
ፖለቲከኞች በአንድ መልኩ ቀጣዩ ምርጫ በተቀመጠለት የጊዜ ገደብ መካሄድ የሞት ሽረት ጉዳይ ነው እያሉ፣ በሌላ መልኩ ምርጫው ፍጹም ነጻ፣ ፍትሐዊና ተአማኒ መሆን እንዳለበት አስረግጠው ይናገራሉ። በአንጻሩ ዲሞክራሲያዊና ከውዝግብ የጸዳ ምርጫ ለማድረግ የተረጋጋ ሀገርና በቂ የዝግጅት ጊዜ ስለሚያስፈልግ የምርጫው ጊዜ መራዘም እንዳለበትና ተጣድፈን ወደ ምርጫ መግባት እንደማይገባን የሚከራከሩ የፖለቲካ ፓርቲ እንዳሉ ይታወቃል። በእነዚህ ሁለት የአመለካከቶች ላይ የእርሱ አስተያየት ምንድን ነው?
ምርጫው በተያዘለት ጊዜ ይካሄድ ማለት የማይታሰብ ነው። አሁን ያለው ጊዜ ከአንድ ዓመት በታች ነው። በአንድ ዓመት ውስጥ በሚካሄድ ምርጫ እንዴት ህዝብ ትክክለኛ መሪውን አጥንቶ መምረጥ ይችላል? ተጨማሪ 10 ወር ያህል ያስፈልጋል ባይ ነኝ። ሰርግ እንኳ ለመደገስ ሰው በትንሹ 3 ወር ይፈጅበታል፣ እንኳን ብሔራዊ ምርጫ ለማካሄድ። ምርጫ ዝም ብሎ ሂደት መሆን የለበትም። ዓላማ ሊኖረው ይገባል። ሰዎች ትክክለኛ መሪያቸውን የሚመርጡበት ነው መሆን ያለበት። በእኔ አመለካከት ምርጫ በቀረው አንድ ዓመት ውስጥ ቢካሄድ ጥሩ ውጤት ይመጣል ብዬ አላምንም። በተለይ በአሁኑ ሰዓት ጸጥታ ባልተከበረበት፣ በስልጣን ላይ ያሉ መሪዎች በመሳሪያ በሚገደሉበት ሁኔታ ወደ ምርጫ መግባት የበለጠ አደጋን መጋበዝ ነው። በአሁኑ ወቅት የተፈናቀሉ ሰዎች ጉዳይ፣ የክልል ጥያቄ ውዝግብ የመሳሰሉ ውስብስብ ችግሮች አሉ። እነዚህን የት አስቀምጠን ነው ምርጫ በጥድፊያ የምናደርገው? የምንሰራው ስራ ውጤታማ እንጂ የይስሙላ መሆን የለበትም። ምርጫ ለህዝብ ከሆነ ህዝብ ነው ባለቤቱ። ስለዚህ የህዝብ ፍላጎትም ሊጠና ይገባል። ወደ ምርጫ የሚገቡ የፖለቲካ መሪዎች ዝግጅታቸው ምንድን ነው? አገር የመምራት ስነ ልቦናስ አላቸው ወይ? ይሄ ሁሉ ከምርጫው በፊት መመለስ አለበት። ሁሉም ከምንም በፊት ማሰብ ያለበት ስለ ሀገር ቀጣይነት ነው። ስለ ሀገር የሚጨነቁ ሰዎች ተሰባስበው በዚህ የምርጫ ጉዳይ ላይ በመወሰን ጊዜውን ቢያራዝሙት የተሻለ ነው የሚሆነው። አሁን ባለንበት ሁኔታ የሚደረግ ምርጫ ለህዝብ ሳይሆን ለፖለቲከኛ ብቻ ነው የሚጠቅመው። ሀገርንም አደጋ ውስጥ የሚያስገባ ሆኖ ነው የሚታየኝ።
በአሁኑ ወቅት ፖለቲከኞች ትኩረት መስጠት ያለባቸው እንደምንም ምርጫ ተወዳድሮ ስልጣን ለመያዝ ነው ወይስ በሀገሪቱ ላይ ሰላምና መረጋጋትን ለመፍጠር ነው? የትኛው ቅድሚያ ሊሰጥ ይገባል? ምርጫው በተቀመጠበት የጊዜ ገደብ ካልተካሄደ ህገ መንግስት መጣስ ነው በሚል አጥብቀው የሚቃወሙ ወገኖችም አሉ።
እንደዚህ የሚያስቡ ሰዎች ናቸው ችግር የሚፈጥሩት። እነዚህ ሰዎች ህዝቡንና የሀገር መረጋጋትን አያስቡም ማለት ነው። በእኔ አመለካከት ዋናው መቅደም ያለበት በምርጫ ተወዳድሮ የፖለቲካ ስልጣን መያዝ አይደለም፣ አገርን በአንድነት ማቆየት ነው። እኛ አሁን የምንፈልገው ሀገር የሚያረጋጋ መሪ እንጂ ሀገር የሚመራ መሪ አይደለም። ሰላም ሲኖር ነው ፖሊሲ አውጥቶ ሀገር የሚመራው። አሁን ሀገር የማዳን ጉዳይ ነው። የስልጣን ፍላጎት የበለጠ ሀገርን ያፈርሳል። ለሁሉም ግን መደማመጥ ያስፈልጋል። ስልጣን የሚያዘው ሀገር ሲኖር ነው። ሀገር ባልተረጋጋበት በምርጫ የሚያዝ ስልጣን ምንድን ነው ትርጉሙ? ህገ መንግስት ደግሞ በሰዎች ለሰዎች ተሰራ እንጂ ከሀገር ህልውና በላይ አይደለም። ስለዚህ ተነጋግሮና ተወያይቶ ምርጫውን ማራዘም ይቻላል።
ምርጫው መራዘም የለበትም የሚሉ ወገኖች በምርጫው ማግስት ሊፈጠር የሚችለውን ውዝግቦችና ቀውሶችን አውቀውም ሆነ ሳያውቁት የዘነጉት ይመስላል። ይህ ሁኔታ አደጋው የበለጠ የከፋ አያደርገውም? ከዚህ አንጻር ከምሁራን ምን ይጠበቃል?
አሁን ያለው የብሔር እንጂ የሀገር ፍቅር አይደለም። ሁሉም የሚያስበው ስለ ክልሉ እንጂ ስለ ሀገር አይደለም። ሰዎች ትኩረታቸው አብሮነት ላይ ሳይሆን ስለ ግለኝነት ነው። ይሄ ነው ችግራችን። ልሂቃኑ ችግሩን ደጋግሞ ማስገንዘብ አለባቸው። እሳት ላይ ቤንዚን ማርከፍከፍ ለምን ያስፈልጋል? አሁን ቅድሚያ የሚሰጠው ከሀገር ባንዲራ ይልቅ ለብሔር ባንዲራ ነው። በእንደዚህ አይነት ሁኔታ ውስጥ ምን አይነት ምርጫ ነው የሚደረገው? መጀመሪያ ውስጣችን ያለው በሽታ መዳን አለበት። ቁስሉ መፈወስ አለበት። በእርቅና በመግባባት መፈወስ ያስፈልጋል። ከዚያ በፊት እንዴት ነው ምርጫ የሚደረገው? ፓርቲዎች እኮ ከቦታ ቦታ ተዘዋውረው እየሰሩ አይደለም። በጠመንጃ የተባረሩ ፓርቲዎች አሉ እኮ። በሌላ በኩል ምርጫ ቦርድ ምን ያህል ነው የተለወጠው? እስከ ታች ድረስ ምን ያህል መሻሻል ተደርጓል? እነዚህ ሁሉ ሳይረጋገጡ ወደ ምርጫው ብንገባ አደጋው የከፋ ነው የሚሆነው።
ከምርጫው በኋላ የሚፈጠሩ ችግሮችን መቆጣጠር የሚችል አስተማማኝ ኃይል አለን ወይ? አሁን መከላከያ የፖሊስ ስራ እየሰራ ነው። ፖሊስ ደግሞ ራሱ ብሔር ሆኗል። በብሔር ነው እየሰራ ያለው። ይሄ ሁሉ ባልተስተካከለበት ምርጫ ማካሄድ አደጋ አለው። ከሶሪያ አንማርም? አገር ሲኖር እኮ ነው ስልጣን የሚኖረው፣ ስለ ስልጣንም የሚታሰበው። እኔ አደራ የምንለው የምናደርገው ነገር ሁሉ በስሜታዊነት እንዳይሆን ነው።
የዶክተር አብይ መንግስት በተደጋጋሚ ቃል እንደገባው መጪው ምርጫ ነጻ፣ ፍትሐዊ፣ ዲሞክራሲያዊ የማድረግ አቅም አለው ብለው ያስባሉ? ምናልባት ቢሸነፍስ በሰላማዊ መንገድ የስልጣን ሽግግር ይደረጋል ብለው ይገምታሉ?
እኔን አሁን የሚያሳስበኝ እሱ አይደለም። ለቃላቸው ታማኝ ይሆናሉ አይሆኑም የሚለው አይደለም። ዋናው ነጻ፣ ፍትሐዊና ዲሞክራሲያዊ ምርጫ ለማካሄድ የሚያስችል ሁኔታ አለ ወይ የሚለው ነው። እሱ ከተፈጠረ ጠቅላይ ሚኒስትሩ ፈለጉም አልፈለጉም በምርጫ ከተሸነፉ ስልጣናቸውን ያስረክባሉ። ዋናው ነገር ሀገር ይረጋጋ፣ የህግ የበላይነት ይስፈን፣ ተቋማት ይፈጠሩ። ምርጫ ከተካሄደና ከተሸነፉ ለምን ስልጣን አይለቁም? ምክንያቱም ከዚያ በኋላ ህግ ነው የሚያስተዳድራቸው።
በተመሳሳይ ሁኔታ ተቃዋሚዎች በምርጫ ቢሸነፉ ሽንፈታቸውን በጸጋ እንደሚቀበሉት ምን ማስተማመኛ አለ? ምርጫው ተጭበርብሯል በሚል ውዝግብና ግጭት እንዳይፈጠር ምን ማድረግ ይገባል?
ህዝቡ መጀመሪያ እኮ የእነሱን ዓላማ ማወቅ አለበት። አሁን መቼ አወቀ? መቼ ነገሩት? ለመንገርስ ምን ምቹ ሁኔታ አለ? የት ነው የፖለቲካ ፓርቲ ከቦታ ተንቀሳቅሶ መራጭ ያዘጋጀው? አፋር፣ ጋምቤላ፣ ሶማሌ፣ ቤንሻንጉል የት ሄደው ምን ሰሩ? ታዲያ እንዴት ነው የፖለቲካ ስራ ሳይሰራ አዲስ አበባ ተቀምጦ ምርጫው ተጭበርብሯል፣ አሸንፈናል ሊባል የሚችለው? ይሄ አስቸጋሪ ነው። ስለዚህ ህግን ማጠናከር፣ በህግ መስራትና በሀቅ መሄድ ያስፈልጋል። ውድ የፈታ ዴሊ ቤተሰቦች፣ አሁን ከሰማችሁት የኦባንግ ሜቶ ቃለ ምልልስ ጠቃሚ ሀሳብ እንዳገኛችሁ ተስፋችን ነው። አብራችሁን ስለነበራችሁ እናመሰግናለን። ሰላም ሁኑልን።